ተፈጥሮና የሰው ልጅ አንድን ነገር ከውቅያኖስ እንዳይነካካ፣ ከባህር እንዳይጨባበጥ አድርገው ዙሪያ ገባውን በደረቅ እንዲከበብ ያደርጋሉ። ይህ በደረቅ የመጓዝ እጣ የወጣባቸው ሀገራት ሁሌ ድሃ ወይም ሁሌ ሀብታምም አይሆኑም። ቁመናቸውን ከግምት ያስገባ አገራዊ እቅድ የነደፉቱ በእርግጥም ኢኮኖሚና ደህንነታቸውን ወጀብ ሳይመታባቸው በደረቅ ሲሻገሩ፣ ሌሎች ደግሞ አልቦ ወደብ መሆኔ ድሃ እንድሆን አድርጓል በሚል ድምዳሜ ወይም ወደቡን ለማግኘት በበቂና በተገቢው ባለመስራት ወይም ባለመቻልና በመሳሰሉት ለሁሉም ሀገራዊ ውድቀት የተዘጋው በር ላይ በማላከክ የድህነት ኑሮን ይገፋሉ። እንደ ኢትዮጵያ ያለ እንዳለ ይህንን ቅንብር ለማዘጋጀት በተገላበጡ ሰነዶች ላይ ተጽፎ ባይገኝም በሰዶ ማሳደድ፣ አክሳሪ ምርጫ አጣብቂኝ ውስጥ የገቡና በጦርነትና ለነጻነት በተደረጉ ትግሎች መውጫ መግቢያ ያጡ ሀገራትን ዓለም መዝግባ ይዛለች። የዕለቱ የመልህቅ መሰናዶም በመሰል ጉዳዮች ላይ ያተኮረ ሲሆን የሚጠቀሱት የዘመን አቆጣጠሮች እንደ አውሮፓውያኑ የዘመን ስሌት ሲሆን በምንጭነት ደግሞ World Population Review እና World Atlas ላይ እንግሊዛዊው ኢኮኖሚስት ፖል ኮሊየር በተናጠል የሰጡትን አስተያየት ተጠቅመናል። በዓለም ላይ 44 የሚደርሱ መውጫ የሌላቸው በዝግና ደረቅ መሬት የተከበቡ ሀገራት አሉ። በቆዳ ስፋት ትልቋ ወደብ አልባ ሀገር ካዛኪስታን ስትሆን መገኛዋ ማዕከላዊ እስያ ነው። በጣም ትንሿ ወደብ የለሽ ሀገር ደግሞ አውሮፓዊቷና በጣሊያንና ሮም የተከበበችው ከተማ ቫቲካን ናት። በምዕራብ አውሮፓ ያለችው አገር ድርብ ዝግ ስትሆን በሁለቱም ወደብ አልባ ሀገራት ስዊዘርላንድና አውስትራሊያ ተከባለች። ሌላኛዋ ድርብ ዝግ ናት የምትባለው ኡዝቤኪስታን ናት። ካዛኪስታንና ኪርጊስታን የተባሉት የባህር በር አልባ ሀገራት ይችን ሀገር አጥረው ይዘዋታል። ዓለም የበር አልባ ሀገራትን በልዩነት መጥቀስ ሲጀምር ቀጥላ የምትመጣው ደግሞ ኢትዮጵያ ትሆናለች። በጣም ብዙ የሚባል ሕዝብ ያላትና በሯ የተቆለፈባት ሀገር በሚል የልዩነት መልክም መገለጫዋ ሆኗል። ይህ ወደብ ተብሎ የሚጠቀሰው ነገር የአንድን ሀገር የኢኮኖሚና የደህንነት ጉዳይ ለመዘወር አስፈላጊነቱ አሌ ባይባልም ያለ ወደብ ባለቤትነት ኢኮኖሚውንም ደህንነቱንም በሚገባ የተቆጣጠሩ ሀገራት ግን የሉም ማለት አይደለም። በሌሎች ሀገራት ወደብ የዓለም አቀፍ ንግድን ማከናወን ቢያስችልም በመተንፈሻ መሳሪያ እየተነፈሱ እድሜን እንደማራዘም የሚቆጠርበት አጋጣሚ እልፍ ሲሆን በራስ በር መውጣትና መግባት መቻሉ ደግሞ በራስ ሳምባ እንደ መተንፈስ የሚቆጠር ያህል ልዩነት አለው። በተለይም ኢትዮጵያ እንዳለችበት አህጉር ቀጠናና የቀንዱ ፖለቲካዊ ተጽዕኖ ከቀይ ባህር ስትራቴጂያዊ ጠቀሜታ አንጻር ሲታይ ነገሩ የማስቸገሩ መልክ ልቆ ይታያል። በአንድ ወቅት የኢትዮጵያ የነበረችውና ከኢትዮጵያ አንድ ክፍለ ከተማ የማታልፈው ጅቡቲ ላይ ተጠግቶ መኖሩ የራሱ ክብረ ነክነት ቢኖረውም አሁን አሁን ግን ነገርየው ከክብር አንጻር አልፎ የደህንነት ስጋትም ጭምር እንደሆነ ብዙዎች ይስማሙበታል። በአንድ ወቅት የኢህአዴግ ከፍተኛ ሹም በአንድ የመካከለኛ ካድሬዎች ስልጠና ላይ የጅቡቲ ነገር እንዴት ነው ተብለው በዚያ ሰሞን አገሪቱ ታሳይ ለነበረው መነጫነጭና በዚያ ያሉ የኢትዮጵያ መርከቦችን ከማጉላላት ጋር በተያያዘ ሲጠየቁ ጅቡቲ አታሳስብም፣ ኢትዮጵያ ከሌለች ጅቡቲ የለችም ብለው ነበር። ይህ ሁናቴ ግን ለአሁኑ የቀጠናው መልክ ሩቅ ይመስላል። ምዕራባውያኑ በሽሚያ የጦር ጣቢያቸውን ለመክፈት የሚጋፉባት አገር መሆኗን ተከትሎ የኢኮኖሚ ፍላጎቷን ለማሟላት ተጨማሪ እድሎች እየተመቻቹላት መሆኑ ነገሩን ከኢትዮጵያ ቁጥጥር ውጪ ሊያደርገው ይችላል የሚል ለጉዳዩ ቅርብ የሆኑ ሰዎች የስጋት አስተያየት ሆኗል። አሁን ላይ ግን ይህ የስጋት አስተያየት እውን እየሆነ ይመስላል። በማሳየነትም የሁቲ አማጽያን የፈጠሩት ውጥረትና ጫና እንዳለ ሆኖ በፊት ወረፋ ይጠብቁ የነበሩት የኢትዮጵያ መርከቦች በከማን ትበልጣላችሁ የሚል አዲስ ሕግ ወጥቶባቸው ወደብ ላይ ሲጉላሉና የወጪ ንግዱ በተለይም የቡና ዓለም አቀፍ ገበያ ላይ ኢትዮጵያ እየተቸገረችበት መሆኑን ማንሳት ይቻላል። ለዚህ ነው በሰው ወደብ መጠቀም በመተንፈሻ መሳሪያ እንደ መተንፈስ ተመሳስሎሽ የኖረው። እነዚህ የዓለም በደረቅ መሬት የተከበቡ ሀገራት ውስጥ 32ቱ በማደግ ላይ ያሉና ድሃ ሀገራት የሚባሉ ናቸው። ውሃ ወለድ ከሆኑ የንግድ እንቅስቃሴዎችም የሚያገኙት ጥቅም በችግርና ፈተና የተሞላ ነው። የሰው ሀገር ሕጎችን ማክበርና የሰው ሀገር ችግሮችን በመሰረተ ልማት፣ በፖለቲካና በደህንነት ጉዳይ ላይ ሁሉ መጋራትን የሚገደዱት እነዚህ በሰው ሀገር በር የሚወጡና የሚገቡ ኢትዮጵያን መሰል ሀገራት ሚዛኑን የጠበቀ የንግድ ስርዓትን እውን ለማድረግ ይቸገራሉ። እንዲህ አይነቱ ፈተና ደግሞ በብዛት በአፍሪካ ሀገራት ይስተዋላል። የደቡብ አፍሪካው የደርባንና የሞምባሳ ወደብን ተጠቅመው የሚተላለፉ ሀገራት በተለይ ከ2000 ዓ.ም በፊት የበዛ፣ ከ2000 ዓ.ም በኋላም የቀጠለ የዲፕሎማሲና ሌሎች ችግሮች ሳቢያ የንግድ እንቅስቃሴያቸው ተንገጫግጮ ነበር። ለመሆኑ እነ ሉክዘምበርግና ኦስትሪያ፣ ስዊዘርላንድን የመሳሰሉ ሀገራት ያለ ወደብ አደብ የገዛ ኢኮኖሚና ደህንነትን እውን አደረጉ ብሎ ለጠየቀ ሰው መልሱ ግልጽና አጭር ነው። ተፈጥሯዊ መልካቸውን ተቀብለው ኢኮኖሚያቸውን የገነቡት ባህርና ወደብን በማይፈልግ አማራጭ ላይ መሆኑ እንደሆነ ብዙዎች ይስማሙበታል። እርግጥ በኢኮኖሚ በፈረጠሙ ሀገራት መከበባቸው ምርታቸውን በጥሩ ዋጋና አስተማማኝ ሁኔታ የሚረከብ ገበያ እንዲኖር ማድረጉ ባይካድም፣ ሕልውናቸውን ፍጹም ከባህር ነጥለው ከጎረቤቶቻቸው ጋር በሚኖር የየብስ ግንኙነት ላይ አጠናክረውታል። ከ44 ይልቃሉ የሚባሉት ወደብ አልባ ሀገራት ብዙዎቹ በበራቸው ላይ የተቆለፈባቸው በጦርነትና ለነጻነት በተደረጉ የትግል ውጤቶች ነው። ሰርቢያ በሞንቴኔግሮ፣ ደቡብ ሱዳን ከሱዳን፣ ኤርትራ ከኢትዮጵያ በመለየታቸው ወደብ አጥተዋል። እርግጥ የኢትዮጵያ ዝግ አገር መሆን በደፈናው በነጻነት ትግል ብቻ ነው ተብሎ የማይደመደምና ከበድ ከበድ ያሉ ፖለቲካዊ ስራዎችና ብስለት የራቃቸው አርቀው ያላዩ የመሪዎች እሳቤም ጭምር የሚንጸባረቅበት ቢሆንም፣ በደፈናው ግን ችግሩን የፈጠረው የኤርትራ አገር መሆን ነውና በዚሁ ቋት መግባቱ አይቀርም። በጦርነት ወደብ ያጡ ሀገራትን ካየን ደግሞ ቦሊቪያና ቺሊ በ War of Pacific ከ1879 እስከ 83 ባደረጉት ጦርነት ቦሊቪያ ያጣችውን ወደብ ለማግኘት በመስራቷ ቺሊ ለቦሊቪያ አንቶፋጋስታና አሪካ የተባሉትን ወደቦች ለጥሬ ዕቃና ሸቀጦች እንደ ልቧ እንድትጠቀም ፈቅዳላታለች ከጦር እንቅስቃሴ ውጪ። ሌሎች ደግሞ የጋራ ተጠቃሚነትን በር ካላቸው ሀገራት ጋር በመመስረት ጤናማ በሆነ ተመጣጣኝ የሰጥቶ መቀበል መርህ የተደላደለ የወደብ ቀመስ ንግድን ያደርጋሉ። ለዚህም ለአብነት በትራንስ አፍጋን የገቡና በዚህ መስመር የተቆራኘው የኡዝቤኪስታንና አፍጋኒስታን ትስስር ይነሳል። ባህር ሳይኖራቸው የባህር ጦር ኃይል ያቋቋሙ ሀገራት መሀል አንዷ የሆነችው ቦሊቪያ በ War of Pacific ጦርነት ጊዜ ያጣችውን ወደብ ለመዘከር በየዓመቱ መጋቢት ወር ላይ የባህር ቀንን በብሔራዊ በዓልነት በቁጭት ትዘክረዋለች። የቦሊቪያ ባህር ኃይልም አንድ ቀን ሙሉ ለሙሉ እጃችን ይገባል ብለው ተስፋ የሚያደርጉበትን የወደብ ቀን በመጠበቅ ክብሩን የጠበቀ ኃይልን ይዘው ለመዝለቅ ይጥራሉ።